በየዓመቱ የካቲት 23 የሊቀ ሰማዕታት ቅዱስ ጊዮርጊስ በዓል በቅድስት ቤተ ክርስቲያን በድምቀት ይከበራል። በየካቲት 23ኛው ቀን 1888 ዓመተ ምህረት በአጼ ምኒልክ በተመራው በኢትዮጵያ ጦርና ባህር ቆርጦ በመጣው የጣሊያን ሰራዊት መካከል በተካሄደው የአድዋ ጦርነት በእግዚአብሔር ኃይል በሰማዕቱ ተራዳኢነት ታላቅ ድል ተደርጓልና። ይህም እግዚአብሔርን መታመንን የሰማዕቱን ተራዳኢነት ያስቀደመ የሰው ልጆችን እኩልነት የገለጠ ታላቅ ድል በዓለም የታሪክ ድርሳን በደማቅ ተጽፏል። የኢትዮጵያ ገበሬ ሰራዊት በጦር በጎራዴ ከጣሊያን ዘመናዊ ሰራዊት ጋር በጀግንነት የተዋጋበት የኢትዮጵያ ብሔራዊ ክብር ማህተም የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል የአድዋ ድል ሲወሳ በጦርነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበራት ሚና እጅግ የላቀ መሆኑ አብሮ ይዘከራል። ይህች ጥንታዊት ቤተክርስቲያን በአድዋ ጦርነት ወቅት ከመነሻው እስከ መጨረሻው፣ ከዘመቻው እስከ ድሉ፣ ከዋዜማው እስከ ጦርነቱ በጸሎት ታቦታትን ወደ ዘመቻ በመላክ ጭምር ለድሉ የነበራት ሚና ከፍተኛ እንደነበር የጦርነቱ ሁነቶች ገልጠዋል። በጦርነቱ ከዘመቱ ታቦታት መካከል አስቀድሞ እምዬ ምኒልክ ይረዳቸው ዘንድ የተማጸኑት ኋላም ከሌሎች ታቦታት ጋር በጦር ግንባር የዘመተው ቅዱስ ጊዮርጊስ ለኢትዮጵያ ድል አድራጊነት ተራዳኢ እንደነበር ጠላትስ እንኳን የመሰከረው እውነት ሆኗል። ከዚህም የተነሳ የአድዋ ድል በዓል በየዓመቱ የካቲት 23 በቅድስት ቤተክርስቲያን በታላቅ ድምቀት ይከበራል። በሰሜን ሸዋ ሀገረ ስብከት ስር የጥቁር ሕዝቦች የነጻነት ቀን የአድዋ ድል የቅዱስ ጊዮርጊስ ዓመታዊ በዓል ከሚከበርባቸው አብያተ ክርስቲያናት መካከል አንዱና ቀዳሚው የደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን ነው። የካቲት 22 ታቦተ ሕጉ ከመንበሩ ወርዶ በሊቃውንት በዘማሪያን በምዕመናን ታጅቦ ረጅም መንገድ ተጉዞ በአጼ ዘርዓ ያዕቆብ አደባባይ በምስጋና ያድራል። በዕለቱም ከብሮ ምዕመናንን ባርኮ ወደ ማደሪያው ይመለሳል።
ደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ከተመሰረተ ከ600 ዓመታት በላይ ያስቆጠረ፣ በሰሜን ሸዋ ሀገረ ስብከት ስር ከሚገኙ ጥንታዊ አድባራት መካከል የሆነ፣ በተለያዩ ጊዜያት በተለያየ ቦታ የነበረ፣ በመጨረሻም አሁን በሚገኝበት ቦታ ላይ የጸና የዘመናት ታሪክ ባለቤት እንደሆነም ይነገርለታል።
የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ጥንታውያን ከሚባሉት በሰሜን ሸዋ ከሚገኙት አብያተ ክርስቲያናት አንዱ ነው። ይህም ከ600 ዓመት በላይ ያስቆጠረ፣ ታቦቱ ባጢ ከሚባለው ቦታ መጥቶ በጥዳምባ ለ3 ዓመት ቆይቶ ከዚህ በኋላ ጎህ በሚባለው ቦታ ላይ ቤተክርስቲያን ተሰርቶለት፣ ሁለተኛው ቤተክርስቲያን ደግሞ ውልጮ በሚባለው ቀበሌ እንደዚሁ ደግሞ ተሰርቶ አሁን በመጨረሻ ሶስተኛው ቤተክርስቲያን በደብረ ብርሃን ከተማ በስተ ሰሜን ጫፍ ላይ ተሰርቶ እየተገለገለ አምልኮተ እግዚአብሔር እየተፈጸመበት ይገኛል።
ደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን አሁን በሚገኝበት ቦታ ላይ ለበርካታ ዓመታት በአነስተኛ ህንፃ ቤተክርስቲያን ውስጥ አገልግሎት ሲሰጥ ቆይቷል። ከዘመናት በኋላም የህንፃው ስፋት በየጊዜው እየበዛ ከሄደው የምዕመናን ቁጥር ጋር የተካከለ ባለመሆኑ ታሪኩንና አካባቢውን ዘመኑንም የሚመጥን ግዙፍ ህንፃ ቤተክርስቲያን ለመስራት በ2004 ዓመተ ምህረት መሰረት ከተጣለበት ጊዜ አንስቶ ላለፉት ዓመታት በግንባታ ላይ ይገኛል።
ይህ ቤተክርስቲያን እንግዲህ ቀደም ሲል ሶስት ቦታ ሶስት አብያተ ክርስቲያናት ተሰርተውበት አምልኮት ሲፈጸም ቆይቶ ያው በየዘመኑ እየፈረሱ ቦታ እየተለዋወጠ አሁን ግን ሶስተኛው ቦታ ላይ አራተኛው ታላቅ ግዙፍ ቤተክርስቲያን በመሰራት ላይ ይገኛል። ይህ ቤተክርስቲያን በ2004 ዓመተ ምህረት መሰረቱ ተጥሎ እስካሁን ድረስ ለ10 ዓመት በላይ ግንባታው እየተከናወነ ይገኛል። ለዚህ ግንባታ በኢትዮጵያና በተለያዩ ዓለማት ያሉት ምዕመናን እርዳታ በማድረግ እስከዚህ ደርሷል።
ይህ እጅግ ዘመናዊ ህንፃ 2471.4 ሜትር ካሬ ላይ ያረፈ ሲሆን ከ10 ዓመታት በላይ በስራ ላይ እንደቆየ ባለሙያዎች ይናገራሉ። የግንባታ ሂደቱ ውስብስብ ከመሆኑ አንጻር ረጅም ጊዜን የሚፈልግ ከመሆኑ በተጨማሪ ዲዛይኑን መሬት ላይ ለማስተግበር ከባለሙያዎች መተባበር በተጨማሪ እግዚአብሔር ረድቶናልም ይላሉ። ይህ ግንባታው ሲጠናቀቅ ለቅድስት ቤተ ክርስቲያን ብሎም ለሀገር ቅርስ መሆን የሚችል ህንፃ ቤተ ክርስቲያን ከቤተ መቅደሱ በተጨማሪ አምሳለ ሲኦልና አምሳለ ገነት እንደተካተተበት ባለሙያዎች ያስረዳሉ። ይህ ዘመኑን የዋጀ በህንፃው ዲዛይን የዘመኑን ጠቢባን የምህንድስና ጥበብ ልህቀት የገለጠ ህንፃ ቤተክርስቲያን እስካሁን ባለፈበት የግንባታ ሂደት ከ47 ሚሊዮን ብር በላይ ወጪ እንደተደረገበት የተገለጠ ሲሆን የግንባታ ሂደቱን ለማስቀጠል ብሎም ለማስፈጸም ሰበካው በሚያደርጋቸው የገቢ ማሰባሰቢያ መርሃ ግብራት ላይ ሁሉ ምዕመናን የሚጠበቅባቸውን አደራ መወጣት እንደሚገባቸውም ተመላክቷል።
ቤተክርስቲያኑ ለግንባታው ወደ 47 ሚሊዮን የሚደርስ ወጪ ተደርጎበታል። ከዚህ ወዲያ የሚቀረውስ እንዴት ይሆናል ለሚለው ምዕመናን መልስ እንዲሰጡና ስራውን ለመፈጸም እንድንችል በየተለያዩ ዓለማት ያሉት አስራታቸውን በማውጣት እንደዚሁም ደግሞ የበጎ አድራጎት ስጦታቸውን ሁሉ በመለገስ ስራው እንዲፋጠንና ወደ ፍጻሜ እንዲደርስ መልእክት ለማስተላለፍ ሲሆን እስካሁን ድረስ የረዳችሁትን እያመሰግን ከዚህ በኋላ ደግሞ በተለያየ አጋጣሚ ቴሌቶን ስናዘጋጅ፣ ቶምቦላ ስናዘጋጅ፣ ለገቢ ማስገኛ የሚሸጡ ነገሮች ሁሉ እንደ ቲሸርት ያሉት ሁሉ ስናዘጋጅ እነዚህን ሁሉ የገቢ ምንጮች በመግዛት ቤተክርስቲያኑን ገቢ እንዲያገኝ በማገዝ ከጎናችን እንድትቆሙ በማሳሰብ ላይ ነው።
የህንፃ ቤተ ክርስቲያኑ ዲዛይን እጅግ ዘመናዊና የግንባታ ሂደቱ ውስብስብ ከመሆኑ አንጻር ግንባታውን ለማስኬድ የሁሉም ድጋፍና ርብርብ ወሳኝ ነውና በቦታው በመገኘት አሁን የደረሰበትንና ሂደቱን በማየት ሌሎችም እንዲጎበኙት በመጋበዝ ሁሉም በጸጋው የድርሻውን ይወጣ ዘንድ የደብሩ ሰበካ ጉባኤና የህንፃ አሰሪ ኮሚቴው መልእክታቸውን ያስተላልፋሉ።
ይህ ቤተ ክርስቲያን በጣም ዘመናዊ ህንፃ ነው የሚሰራው። ስራው ውስብስብ ነው፣ ከባድ ነው። በትንሽ ገንዘብ ሊሰራ የማይቻል እንደሆነ ይታያልና በዚሁ አጋጣሚ እያያችሁም ስራው እንዲቀጥል እገዛችሁ እንዳይቋረጥ፣ ያላያችሁት ደግሞ በቦታው ተገኝታችሁ በመጎብኘት ስራው የደረሰበትን ቦታ በማወቅም ሌሎችም በማስተዋወቅ መልእክቱን በማዳረስ የረዳችሁ እንዳለ ሆኖ ላልረዱት ወገኖቻችሁ በውጭ ዓለምም በክፍለ ሀገርም ያሉትን ሁሉ በማስተባበር እንድታግዙን መልእክታችንን እናስተላልፋለን።
በተለይም የካቲት 23 2017 ዓ.ም በደብረ ብርሃን ከተማ አፄ ዘርዓ ያዕቆብ አደባባይ በሚከበረው ዳግማዊ ምኒልክ ሀገርን የሚያጠፋ ሃይማኖትን የሚለውጥ ጠላት መጥቶብናል በማለት ጠላትን በእግዚአብሔር ኃይል በሰማዕቱ ቅዱስ ጊዮርጊስ ተራዳኢነት ለማስወገድ ባደረጉት ዘመቻ ኢትዮጵያውያን ድል የተጎናጸፉበት የአድዋ ድል መታሰቢያ በዓልን ምክንያት በማድረግ ከዋዜማ ጀምሮ ሰፊ የገቢ ማሰባሰቢያ መርሃ ግብር የተዘጋጀ በመሆኑ ሁሉም ተሳታፊ ይሆን ዘንድ ጥሪ ተላልፏል። የደብረ ጽባህ ቅዱስ ጊዮርጊስን ህንፃ ቤተ ክርስቲያን የግንባታ ሂደት የተመለከተ ሙሉ ዶክመንተሪ ሚዲያችን በቀጣይ በሰፊው የሚያቀርብ መሆኑን ይገልጣል።